ታሪክ 85 ዓመታትን የኋልዮሽ ወደ 1929 ዓ.ም ይመልሰናል። የኢትዮጵያውያኑ የድልና የመስዋዕትነት ወር በሆነችው የካቲት የተከወነ አንድ የታሪክ ቅንጫቢ እናገኛለን። ኢትዮጵያን በቅኝ ግዞት ለማንበርከክ አዲስ አበባ ድረስ ለዘለቀው ፋሽስት ኢጣሊያም የልዑሉ ልደትን በማስመልከት በቀድሞው የቀዳማዊ ኃይለሥላሴ መኖሪያም በአሁኑ የአዲስ አበባ ዩኒቨርሲቲ የአዲስ አበባ ከተማ ነዋሪን ሰብስቧል። የፋሽስቱ የኢትዮጵያ ምድብ መሪ ሩዶልፎ ግራዚያኒ ለተሰብሳቢው መልእክት ያደርሳል። በዚሁ መሃል ሞገስ አስገዶምና አብርሃ ደቦጭ የተባሉ ኢትዮጵያውያን አርበኞች መሪውን ለመግደል አከታትለው የእጅ ቦምብ ይወረውራሉ። ግርግርም ሆነ ውከትም ነገሰም። ፋሽስቱ ግራዚያኒ ከታሰበለት ግድያም ተረፈ። ከዚህ በኋላም አዲስ አበባ ከተማም ታሪክ በጥቁር ጠባሳ አሻራው እንዲመዘግቡ ያደረገ ጭፍጨፋን አስተናገደች። እንደ ጥንታዊት ኢትዮጵያም ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በዚሁ የግራዚያኒ ጭፍጨፋ ትዕዛዝ ሳቢያም በ3 ቀናት ውስጥ ብቻም 33 ሺህ አዲስ አበባ ከተማ ነዋሪዎች በጅምላ ተጨፈጨፉም።
እናቶች ልጆቻቸውን ይዘው የሚካኤልን ቀን ለማክበር ሁሉ የመጡት እየሮጡ ሲሄዱ ከጀርባቸው ባካፋ በዶማ የተገደሉበት ጊዜ ነበር። አንዳንዶቹ አምልጠው በጥገኝነት በአካባቢው የነበረው የሳር ቤት ነበር፣ እንደዛሬ ሳይሆን እዛ ውስጥ የተደበቁት ሁሉ ናፍጣና ቤንዚን እየተረከፈከባቸው ቤት ውስጥ ተቃጥለዋል። 33,000 ሕዝብ በ3 ቀን ያለቀበት በመቼውም ጊዜ በሌላውም ዓለም ታሪክ ላይ የለም።
የዚሁ በርካታ ሺህ ኢትዮጵያውያን በፋሽስቱ ጦር በግፍ የተጨፈጨፉበት 85ኛ ዓመት መታሰቢያ በዓል በአዲስ አበባም ተከብሮ ውሏል። በርካታ ቁጥር ያለው አዲስ አበቤም የኢትዮጵያውያኑ መስዋዕትነት ተጋድሎና ጽናትን አስቦም ውሏል። ኢትዮጵያም በነጻነቷና በክብሯም ዘመን ለመሻገሯ ዜጎቿ የበዛ መስዋዕትነት ስለመክፈላቸውና በአንድነት ስለመዋደቃቸው ያነሱት ልጅ ዳንኤል ጆቴም የአሁኑ ዘመን ትውልድ ሀገሩን ሰላሙንና አንድነቱን በትጋት እንዲጠብቅም ጥሪ አቅርበዋል።
ልጆቻችን የወደፊት ኢትዮጵያውያኖች አገሪቷን የሚረከቡት እቺ ዛሬ ያለችው ኢትዮጵያ እንደዚሁ እንዳልተገኘች እንዲያውቁልን ነው። ወጣቱን ስለ ኢትዮጵያዊነት ታሪኩን የትላንትናውን አውቆ ዛሬ ላይ ቆሞ የነገን ትልቋን ኢትዮጵያ እንዲገነቡ ነው። ሁሉ ነገር አልጋ ባልጋ አይሆንም፣ ቢፈለግም አይቻልም። በዓሎችን የምናከብረው ችግሮቻችንን አስታውሰን ዛሬ የቆምንበትን ቀን እያከበርን የነገው ደግሞ የተሻለ እንዲሆን አምላካችንን እየለመንን የሚሰጠውን ትዕዛዝም ሆነ ምክርም ሆነ እየተቀበልን እንድንሄድ ነው።
በመታሰቢያ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክር ቤት አፈ ጉባኤዋም ወይዘሮ ቡዜና አልቀድር የኢትዮጵያውያን በየትኛውም ወቅት አንድነታቸውን ለድርድር ሳያቀርቡ መዝለቃቸው ጠንካራ ሀገር እንድንረከብ አድርገውናልም ብለዋል።
ኢትዮጵያዊነት ማለት መተባበር ነው፣ አንድነት ነው። በተባበረ ክንድ በአንድነት የምንተባበር ከሆነ ኢትዮጵያን የምናቆይበት ሁኔታ ነው ያለው። ስለዚህ እኛ ኢትዮጵያውያን ኢትዮጵያዊነት ማለት አብሮነት ነው። ኢትዮጵያዊነት ማለት አንድነት ነው። ኢትዮጵያዊነት ማለት መተባበር ነው። ከተባበርን አንድ ላይ ከቆም ኢትዮጵያን እናስቀጥላለን ብዬ ነው የሚያስበው። ኢትዮጵያን ማስቀጠል ማለት ደግሞ የአፍሪካን ተምሳሌት መሆን ነው።
እናም አሁን ያለው ትውልድ ይህንን የአባቶቹን ገድል መስዋዕትነትና ጽናት በማሰብ ጠንካራ ሀገራዊ አንድነት መገንባቱን ሊያስቀጥል ይገባል ነው ያሉት አፈ ጉባኤዋም።
በመመካከርና በመተባበር ልዩነቶቻችንን በምክክር የምንፈታ ከሆነ አገራችን በዚህ አይነት ትቀጥላለች የሚል እምነት ነው ያለኝ። ብዙ ትምህርት የሚሰጥና ብዙ ምሳሌ የሚሆን አባቶቻችን ያሳለፉት ጉዳይ ስላለ እኛ ይሄንን አርአያ ተከትለን ሀገራችንን ማስቀጠል፣ ኢትዮጵያን ማስቀጠል በትክክል ደግሞ በተግባር ማንኛውንም ጠላት በመተባበር ጠላታችን የምናሳፍርበት፣ ኢትዮጵያዊነታችንን ደግሞ የምናስቀጥለው በተለይ በዚህ አይነት መንገድ ነው የሚል እምነት ነው ያለኝ።
የካቲት 12 ሰማዕታትም በቅድስት ሥላሴ ካቴድራል፣ በታላቁ አንዋር መስጊድና በኢትዮጵያ ካቶሊካዊት ቤተ ክርስቲያን ልደታ አጥቢያም የፍትሐትና ጸሎት ስነ ስርዓትም ተካሂዷል።